አንድ ሐኪም፣ አንድ ጠበቃ፣ አንድ መንፈሳዊ ሰውና አንድ ትንሽ ልጅ በትንሽ አውሮፕላን ተሳፍረው እየሄዱ እያለ የአውሮፕላኑ ሞተር ይበላሽና አውሮፕላኑ ቁልቁል መውረድ ይጀምራል። አብራሪው ሁኔታውን ለማስተካከል ብዙ ቢሞክርም ሊሳካለት አልቻለም። ያኔ ፓይለቱ በፓራሹት ብትዘሉ ይሻላል ብሎ የራሱን ፓራሹት አጥልቆ ይዘላል። እንደ አጋጣሚ የነበሩት ፓራሹቶች አራት ስለነበሩ አብራሪው ከወጣ በኋላ ሶስት ፓራሹትና አራት ተሳፋሪዎች ቀሩ። ከአራቱ ተሳፋሪዎች አንዱ እኔ ሐኪም ነኝ፣ የብዙ ሰው ሕይወት ማዳን ስለምችል መኖር አለብኝ ያለና ከሶስቱ ፓራሹቶች አንዱን ይዞ ዘሎ ወጣ። ጠበቃው ተከትሎ እኔ ጠበቃ ነኝ፣ ጠበቆች ደግሞ በዓለም ላይ ካሉ ብልህ ሰዎች መካከል ቀዳሚ ስለሆኑ መኖር አለብኝ ብሎ ሁለተኛውን ፓራሹት ይዞ ወጣ። ይህኔ መንፈሳዊው አባት ትንሹን ልጅ ልጄ፣ እኔ ረጅምና ደስ የሚል ሕይወት ኖሬያለሁ። አንተ ገና ልጅ ነህ፣ ከፊትህ ብዙ ሕይወት ይጠብቅሃል። የመጨረሻውን ፓራሹት ያዝና ሂድ፣ መልካም ሕይወት ይሉታል። ትንሹ ልጅ ፓራሹቱን ለአዛውንቱ እየመለሰ አባቴ አያስቡ፣ በዓለም ላይ ያለሁት ብልህ ሰው እኔ ነኝ ያለው ሰው ፓራሹት መስሎት የእኔን የትምህርት ቤት ቦርሳ ነው ይዞ የዘለለው አለ ይባላል። ስራ ለሰሪው እሾህ ላጣሪው የሚሉት ለዚህ ሳይሆን አይቀርም። ሌላ ታሪክ እናካፍላችሁ። በአንድ ወቅት አንድ ሁሉ ነገር የኔ ካልሆነ የሚል ስግብግብ ሰው ይኖር ነበር። ይህ ሰው ለተቸገረም ሆነ ለወዳጆቹ ለማንም ያለውን ነገር አያካፍልም። ታዲያ አንዴ 30 የወርቅ ሳንቲሞች ይጠፉበታል። ላይ ታች ብሎ ቢፈልግ ሊያገኘው ስላልቻለ ወደ አንድ ጓደኛው ዘንድ ሄዶ የሆነውን ይነግረውና እባክህ ያየ ወይም ያገኘ ሰው ከሰማህ ንገረኝ ብሎት ይሄዳል። ታዲያ ያን ቀን የጓደኛው ልጅ ከትምህርት ቤት ስትመለስ 30 የወርቅ ሳንቲሞች አግኝታ ኖሮ ቤት እንደደረሰች ለአባቷ ትነግረዋለች። አባቷም ሳንቲሞቹ የጓደኛው እንደሆነ ይነግሯትና ወዲያውኑ ሳንቲሙ ለጠፋበት ጓደኛቸው ደውለው በቶሎ ቤትና እንኳን ደስ አለህ ይሉታል። ስግብግቡ ሰው ቤታቸው እንደደረሰ የወርቅ ሳንቲሞቹን አውጥተው ይኸው ሳንቲሞችህ ብለው ሰጡት። ሳንቲሞቹን በጥንቃቄ ከቆጠረ በኋላ ኧረ 10 ጎድሏል፣ 40 ነበር እኮ የጠፋብኝ። የጎደለውን ሳንቲም ልጅህ ወስዳው ስለሆነ አንተ መሙላት አለብህ ብሎ ድርቅ አለ። የልጅቷ አባትም በጓደኛቸው ሁኔታ አዝነውና ተገርመው የምን ተጨማሪ 10 ሳንቲም ነው አልሰጥህም በማለታቸው ነገሩ ተካሮ ወደ አንድ ዳኛ ዘንድ ሄዱ። ዳኛው ጋር ሲደርሱም ዳኛው ጉዳዩን ሰምቶ ልጅቷን ስንት የወርቅ ሳንቲም ነው ያገኘሽው ልጄ ብሎ ጠየቋት። ልጅቷም 30 ብላ መለሰች። ወደ ስግብግቡ ሰው ዞር ብለውም አንተስ ስንት ነው የጠፋብህ አሉት። 40 ብሎ መለሰ። የሁለቱንም መልስ ካዳመጡ በኋላ አየህ ወዳጄ አሉት ስግብግቡን ሰው፣ አየህ ወዳጄ የተገኘው የወርቅ ሳንቲሞች ያንተ አይደሉም። አንተ የጠፋብህ 40፣ እርሷ ያገኘችው 30። 30ዎቹን የወርቅ ሳንቲሞች ለልጅቷ መልስላት። 30ዎቹን የወርቅ ሳንቲሞች የሚፈልግ ሌላ ሰው ከመጣ እንልክብሻለን። 40 የወርቅ ሳንቲሞች አገኘ የሚል ከሰማን ደግሞ ለአንተ እንነግርሃለን አሉት። ስግብግቡ ሰው የነገሩን አካሄድ አይቶ ዋሽቼ ነው እንጂ እውነቱስ የጠፋብኝ 30 የወርቅ ሳንቲም ነበር ቢልም የሚሰማው ሰው አላገኘም። እውነትን ተናግሮ የመሸበት ማደር ይባል የለ። አንድ አባትና ልጅ በጫካ ሲሄዱ ድንገት ልጅየው ይወድቅና ሞት አህ ብሎ ሲጮህ ከጋራዎቹ አህ የሚል ድምፅ ይሰማል። ልጁ ድምፁ ከየት እንደመጣ ተገርሞ ማን ነው ብሎ ጮኸ። ያው ድምፅ ማን ነው ብሎ መለሰለት። ይህኔ ልጁ ተናዶ ደደብ ብሎ ጮኸ። ከጋራዎቹ ደደብ የሚል ድምፅ መጣ። በጣም ተገርሞና ተናዶ አባቱን ምንድን ነው እየሆነ ያለው? ማን ነው ብሎ ጠየቃቸው። እይ ልጄ አሉና አባትየው በጣም ጥሩ ሰው ነህ ብለው ጮኹ። ከጋራው የሚመጣው ድምፅም በጣም ጥሩ ሰው ነህ ብሎ መለሰ። አመሰግናለሁ አሉ አባት። ድምፁም አመሰግናለሁ አለ።
ልጁ በሁኔታው በጣም ቢገረምም አሁንም አልገባውም። አባትየው እንዲህ ብለው አብራሩለት። ልጄ፣ ሰዎች ይህንን አይነት የድምፅ ማስተጋባት የገደል ማሚቶ ይሉታል። በደንብ ካስተዋልከው የሕይወት እውነትም እንዲህ ነው። ሕይወት የምናደርጋቸው ነገሮች ነጸብራቅ ነው። ለሌሎች የምትሰጠውን ትቀበላለህ አሉት ይባላል። እኛስ የምንሰጠው ደግነትን፣ እውነትን፣ ፍቅርን፣ ታታሪነትን፣ ታማኝነትን፣ ይቅርባይነትን ነው ወይንስ ስርቆት፣ ውሸት፣ ዘረኝነት፣ ስንፍና፣ ቂም፣ በቀል፣ ጥላቻ? ሁላችንም ቆም ብለን ልናስብበት የሚገባ እውነት ነው። እስከዚህ ሰዓት ድረስ አብራችሁን ስለቆያችሁ እናመሰግናለን። ይህን ነበር ለዛሬ ይዘንላችሁ የመጣ ነው። መልካም ቀን።